ሰላም ሰላም ውድ የሀበሻ ኦንላይን ቤተሰቦች እንዴት ናችሁ? ቢኒ ነኝ ከሀበሻ ኦንላይን YouTube channel ተመልሻለሁ። ዛሬ ላወራችሁ የፈለኩት ምንድነው እንግዲህ ብዙዎቻችሁ በፌስቡክ page እንዲሁም በቴሌግራም ቻናል በኩል ጥያቄዎቻችሁን ታቀርቡልኝ ነበረ። እንግዲህ የሁላችሁንም ጥያቄ ለእያንዳንዳችሁ መመለስ አልቻልኩም፣ ለዚህ ይቅርታ ጠይቃለሁ። ግን ምንድነው የአብዛኞቻችሁን ጥያቄ ለመመለስ እንዲረዳኝ በአራት ክፍል categorized አድርጌ የተወሰኑትን ልመልስላችሁ ነው የፈለኩት። እንግዲህ እናንተ ከጠየቃችሁኝ ጥያቄዎች አብዛኞቹ የሚያተኩሩት አንደኛው ስለ Payoneer Mastercard ነው። ምንም እንኳን ካስተማርኩት ትንሽ የቆየ ቢሆንም አብዛኞቻችሁ ስለ Payoneer Mastercard ጠይቃችሁኛል። እንዲሁም ስለ postal code፣ ስለ ቢትኮይን እና ስለ fake online ስራዎች፣ ስለነዚህ ስለ አራት ጉዳዮች ነው ዛሬ ላወራችሁ የመጣሁት ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ ሀበሻ ኦንላይን ይባላል። YouTube ላይ search ብታደርጉት ሀበሻ ኦንላይን ብላችሁ መጀመሪያ የሚመጣው የኔ ቻናል ነው። እንዲሁም እዚሁ ቻናል ላይ subscribe እያደረጋችሁ አዳዲስ መረጃዎችን ማግኘት ትችላላችሁ ማለት ነው። እሺ እንግዲህ ወደ ዛሬው ልምጣ። አንደኛ ስለ Payoneer Mastercard የብዙዎቻችሁን ጥያቄ ለመመለስ ሞክራለሁ። በዚህ ውስጥ Payoneer Mastercard ምንድን ነው የሚለውን እንምጣ። እንደነገርኳችሁ ከዚህ በፊት ባለው ቪዲዮ እንዴት Payoneer Mastercard መክፈት እንደምንችል ባሳየኋችሁ ቪዲዮ ውስጥ Payoneer Mastercard ዋና አገልግሎቱና ዋና ጥቅሙ ኦንላይን ላይ ስራ ከሰራችሁ በኋላ ያንን ስራ በምን እንክፈላችሁ ሲሏችሁ ያሰሯችሁ website ኦች በ Payoneer ትሉና ከዛ በ Payoneer ከተከፈላችሁ በኋላ ያንን በ Payoneer የተከፈላችሁን ብር ወይንም Payoneer account ኣችሁ ውስጥ ያለውን ብር ለማውጣት ይሄ Mastercard ይጠቅማችኋል። ትልቁ እንግዲህ መፍትሄ የ Payoneer Mastercard አስፈላጊነትም እዚህ ላይ ነው እንጂ አሁን አብዛኞቻችሁ ማስተር ካርዱን ራሱ ለየት አድርጋችሁ የምታስቡት ሁኔታ አለ። ለምሳሌ Payoneer Mastercard ዷ እንድትላክ አዲስ ባወጡት አሰራር መሰረት ወደ $30 አካባቢ account ኣችሁ ውስጥ መጀመሪያ መጠራቀም አለበት። ይህንን ለማጠራቀም አንዳንዶቻችሁ ከኪሳችሁ አውጥታችሁ ያንን ዶላር አስገብታችሁ ማስተር ካርዱ እንዲላክላችሁ የፈለጋችሁም አላችሁ። ግን እንዳልኳችሁ የ Payoneer Mastercard ምንድነው ክፍያ ለመቀበል ብቻ ነው። ከኪሳችሁ ብር ኖሯችሁ ማስገባት ብትፈልጉ ራሱ ወደ Payoneer Mastercard ብር ማስገባት አትችሉም። ሌላው በ Payoneer Mastercard ተጠቅማችሁ እስከ ቅርብ ጊዜ ድረስ አሁን ሊኖር ይችላል ግዢዎችን መፈጸም አትችሉም። የ Payoneer Mastercard ዋናው ጥቅሙ website ላይ ሰርታችሁ ክፍያን በ Payoneer Mastercard ለመቀበል ነው። ስለዚህ ይሄ በፊት ነው። እንግዲህ አሁን አዲስ ያመጡት feature ምንድነው? የማስተር ካርዱን አስፈላጊነት ራሱ እምብዛም ያደረገ ነው። ያ ምንድነው? በ Payoneer Mastercard ኣችሁ ታጠራቅማላችሁ። ከዛ ያንን ብር በ local bank transfer ስለጀመሩ አሁን ቀጥታ በባንካችሁ transfer ያደርጉላችኋል ማለት ነው። ስለዚህ የማስተር ካርዱ አስፈላጊነት ብዙም ነው። ማስተር ካርዱን ግን እፈልገዋለሁ ATM እየሄድኩ ነው ማውጣት የምፈልገው ካላችሁ እንደዚሁ መጀመሪያ ብሩን ሰርታችሁ በ Payoneer account ኣችሁ ውስጥ ማስቀመጥ ነው። ማስተር ካርዱ እንደውም እረስታችሁት መጀመሪያ ብር ማጠራቀም ላይ focus አድርጋችሁ በ Payoneer የሚከፍሉ ስራዎችን እየሰራችሁ ብራችሁን ብታጠራቅሙ መልካም ነው እላለሁ። ስለዚህ እንዳልኳችሁ ለማስተር ካርዱ ያን ያህል ትኩረትም አትስጡት። መጀመሪያ ብር ሰርታችሁ በ Payoneer account ስለማስቀመጥ ብታስቡና ካስቀመጣችሁ በኋላ ማስተር ካርዱ ይላክላችኋል። ከፈለጋችሁ ደግሞ ቀጥታ በባንክ እንዲላክላችሁ ማድረግ ትችላላችሁ ማለት ነው። እስካሁን PayPal አገር ውስጥ ስለማይሰራ ለ PayPal አማራጭ ይሆናል ብዬ ነው ስለ Payoneer የተወሰነ ልነግራችሁ የፈለግኩት። ሌላው postal code ነው። አብዛኞቻችሁ የጠየቃችሁኝ ስለ postal code ነው። Postal code እንዴት እንሙላ፣ ማስተር ካርዱ የሚላክልን በፖስታ ነው ወይ ምናምን ብላችሁኛል። አሁንም እንዳልኳችሁ ከማስተር ካርዱ ይልቅ ይሄ በ local bank transfer ወደ እናንተ አካባቢ ባለ ባንክ transfer ማድረግ ስለጀመሩ ማስተር ካርዱን ቀጥታ በእጃችሁ ላይ ማግኘት ያን ያህል ብዙም የግድም አይደለም። ብሩን ለማግኘት ብቸኛው አማራጭም አይደለም፣ ወደ ባንክ transfer ስለሚያደርጉ ማለት ነው። አሁንም ደግሜ የምነግራችሁ ትልቁ የእናንተ ትኩረት መሆን ያለበት ብሩን ሰርታችሁ የ Payoneer account ኣችሁ ላይ ማጠራቀም መቻል ነው። ከዛ በኋላ ብር ለማውጣት ማስተር ካርዱም ሆነ local ባንኩ ቀላል አማራጭ ነው። ሌላው ግን postal code ያልኳችሁ postal code by the way ፖስታ ቁጥር አይደለም፣ የፖስታ ሳጥን የምንለው አይደለም። ግን እዚህ በ Payoneer Mastercard እንዲልኩልን የአድራሻችን ላይ የፖስታ ሳጥን እናስገባና በዛ ፖስታ ሳጥን ነው ማስተር ካርዱ የሚላክላችሁ። ስለዚህ ፖስታ ሳጥን ቁጥር የለንም የብዙዎቻችሁ ጥያቄ ነበረ። ፖስታ ሳጥን ቁጥር ባይኖራችሁም ሊያውሳችሁ የሚችል ጓደኛ ዘመድ ካላችሁ ያ እቃ ብቻ ያ ማስተር ካርድ ለእናንተ ሲላክ በቁልፍ ከፍቶ አውጥቶ ሊሰጣችሁ የሚችል ይሄ ሊተባበራችሁ የሚችል የማንኛውም ሰው ፖስታ ሳጥን ቁጥር መጠቀም ትችላላችሁ። ይሄም የሚከብዳችሁ ከሆነ ግን ግድ የለም፣ የሆነ ጊዜ ላይ የፖስታ ሳጥን ቁጥር አግኝታችሁ ማስላካችሁ ስለማይቀር ዝም ብላችሁ ብሩን መስራት ትችላላችሁ የሚለውን ለመናገር ፈልጌ ነው። ሌላው ግን ኦንላይን ስራ የተወሰኑት በ Payoneer የሚከፍሉትን ኦንላይን ስራዎች ለመናገር ሞክሬያለሁ። እንግዲህ በጣም ብዙ በጣም ብዙ ብዙ የሆኑ ኦንላይን ስራዎች አሉ። በዛም ልክ የእውነትም የኦንላይን ስራዎች አሉ፣ እንዲሁም የውሸትም አሉና ከእውነቱ በእጥፍ እንደውም የውሸት ኦንላይን ስራዎች በብዛት ስላሉ በዛ ሳትሸወዱ search አድርጋችሁ እውነተኞቹን በ Payoneer የሚከፍሉ ስራዎችን ሰርታችሁ በዚህ መንገድ መቀበል ትችላላችሁ ማለት ነው። እንግዲህ የ fake ብዙዎቻችሁ በ fake online ስራዎች እየተሸወዳችሁ ነው። የቢትኮይንን እና እሱን እናወራለን ስለ fake ኡ።
እሺ፣ ሶስተኛው ስለ ቢትኮይን ነው። ቢትኮይን ምንድን ነው የሚለውን ከዚህ በፊት እንዴት እንደሚሰራና የተወሰነ ነገር ስለ ቢትኮይን አሳይቼ ነበር። እሱን መልሳችሁ ማየት ትችላላችሁ። አሁን ግን የአብዛኞቻችሁ ጥያቄ እንዴት ቢትኮይን መስራት ይቻላል ነው። በጣም ትንሽ የክፍያ መንገድ፣ ትንሽ ሳንቲሞችን ነው የምታገኙት ብዬ አላስተማርኩም ነበረ፣ ግን ወደፊት ለማስተማር ሞክራለሁ። ግን ይቻላል ወይ? አዎ ይቻላል። የውሸቶቹ እንዳሉ ሆነው ግን እውነተኛዎቹን የቴሌግራም bot ወይንም normal ኢንተርኔት ላይ መስሪያዎችን ካገኛችሁ መስራትና ቢትኮይን ማግኘት ትችላላችሁ ማለት ነው። ሌላው የብዙዎቻችሁ ጥያቄ ደግሞ ስለ fake ወይንም scam የሆኑ ኦንላይን ስራዎች ናቸው። ብዙዎቻችሁ በእነዚህ የ scam online ስራዎች ተሸውዳችኋል። $30 $50 ከሰራችሁ በኋላ ኧረ እንዴት ነው ቢኔ ነገር እኮ እንዴት ነው ብሩን ማውጣው እምቢ አለኝ ብላችሁ ልካችሁልኛል። እንዲሁም screenshot አድርጋችሁ የላካችሁልኛል። የሁሉንም ግን ገብቼ ሳየው almost ሁላችሁ ማለት በሚቻል መልኩ የ scam ወይንም የውሸት ኦንላይን ስራዎች ላይ ነው ስትሰሩ የነበረው። እንግዲህ እንዴት ነው ኦንላይን ስራዎችን ከውሸተኞቹና እውነተኞቹ መለየት የሚቻልበት የሚለውን የተወሰነ ነጥቦችን እስቲ በቀጣይ ቪዲዮ እንዴት ኦንላይን የውሸትና የእውነት ስራዎችን መለየት እንደምንችል ቪዲዮ ለመስራት ሞክራለሁ። እስከዛው ግን የተወሰነ መልኩ ቢያንስ የተጋነነ ክፍያ ሲሆን ለመጠርጠር ብትሞክሩ ጥሩ ነው። እንግዲህ ሀሳብ አስተያየት ካላችሁ አሁንም comment ላይ እንዲሁም የፌስቡክ page እና ቴሌግራም ቻናሌ ላይ ልትልኩልኝ ትችላላችሁ። ለዛሬ ይህንን ይመስላል። በጣም አመሰግናለሁ። ቻናሌን subscribe ያላደርጋችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮን ከወደዳችሁት ለሌሎች ይጠቅማል ካላችሁ share ብታደርጉት ደስ ይለኛል። በቀጣይ አሪፍ ቪዲዮ እንገናኛለን። ለዛሬው ይህን ይመስላል። ሰላም ሁኑ።